ሶስተኛው ዙር ዳሽን ከፍታ የስራ ፈጠራ ውድድር በተለየ መልኩ ሊጀመር ነው። ዳሽን ከፍታ የስራ ፈጠራ ውድድር ለሶስተኛ ጊዜ በተለያዩ የሀገሪቱ ክፍሎች ይካሄዳል። ባንኩ ውድድሩን ስኬታማ በሆነ መልኩ ለማካሄድ በአማካሪነት ከቀጠረው ዊቬንቸር ሆልዲንግስ ከተሰኘ ኃላፊነቱ የተወሰነ ድርጅት እንዲሁም የሚዲያ አጋር ከሆነው የአፍሪካ ሬኔሳንስ ቴሌቪዥን አርትስ ቲቪ ጋር በባንኩ ዋና መስሪያ ቤት ተፈራርመዋል። የዘንድሮ ውድድር በባህር ዳር፣ ደሴ፣ መቀሌ፣ አዳማ፣ ድሬዳዋ፣ ወላይታ፣ ሐዋሳ፣ ጅማና አዲስ አበባ የሚካሄድ ሲሆን በእነዚህ ከተሞች በባንኩ ቅርንጫፎች የሰልጣኞች ምዝገባ ከሰኔ 18 እስከ ሰኔ 29 2016 ዓ.ም እንደሚከናወን ተገልጿል። ለተወዳዳሪዎቹ ስልጠናዎች እንደሚሰጡ የተገለጸ ሲሆን የፈጠራ ሀሳቦቻቸውን እንዴት መሸጥ እንደሚችሉና የፈጠራ ውጤቶቻቸውን ወደ ገበያ ማቅረብ በሚችሉባቸው ሁኔታዎች ላይ ያተኮረ መሆኑ ተነግሯል። የውድድሩ አሸናፊዎች ከእውቅናና ሽልማት በተጨማሪ የፋይናንስ ድጋፍ እንዲያገኙ እንደሚደረግ ተመላክቷል። ዳሽን ባንክ እስካሁን ባካሄደው በዚህ የስራ ፈጠራ ውድድር በመጀመሪያውና ሁለተኛው ዙር በሺዎች የሚቆጠሩ በተለያዩ ሀገሪቱ ክፍሎች የሚገኙ ወጣቶች በስልጠናና ውድድር መርሃ ግብሮች ተሳትፈዋል።